እዛ በሄዱበት ጊዜ ይሄን ሁሉ ኒዕማ ያደረገላቸውን ጌታ ረስተው ሰዎቹ ክፍተት ስለተፈጠረ ሽርክ ውስጥ ሊገቡ ነው ሳያስቡት ማለት ነው። እዛ ባጭር ጊዜ። እና የሱ ታሪክ ዲቃላ ልጅ ነው ይባላል። የሆነ ሸርሙጣ ብላ ስትወልደው መንገድ ዳር ጣለች። አላህ ለፊትና አስቦታልና መንገድ ዳር የወደቀውን ሰው ተላላፊ ሰው መጥቶ የህፃን ልጅ ወድቋል አላህ ይሆነኛል ብሎ አጅር ሊያገኝ አንስቶ አሳደገው። አንድ አታላይ አጭበርባሪ መጥቶ ሙሳ ብኑ ዘፈር የሚባል መልቲ ሰው ነበረ፣ ሙናፊቅ አመንኩ ብሎ እነሱ ጋር ተቀላቅሎ ይኖራል። ግን ውስጡን አላመነም፣ ውሸቱን። ወኢዝ ወዐድና ሙሳ 40 ለይላ እዝኩር ለሁም አውሳላቸው ንገራቸው። በሌላ ጊዜ እንግዲህ የጥላታቸው ሲወድምና አገርን ሲወርሱ የአመራር ኃላፊነት መጣባቸው ማለት ነው። ዛሬ ትግል እንጂ አመራር አልነበረባቸውም። አመራር ደግሞ ብቃት ከሌለው አንድ ሰው በአጋጣሚ ስልጣን ቢይዝ ኋላ ችግር ላይ ነው የሚወድቀው ማለት ነው። ጥሩ መመሪያ ከሌለው የህዝብ አመጽ ይነሳበታል። ለዛ አላህ በል እንግዲህ አንተ አሁን ባለስልጣን ሆነሃል፣ ሀገር ልትመራ ነው። ሀገር መምራት ደግሞ ቀላል አይደለምና እኔ መመሪያ እልክልሃለሁኝና ሲና በረሃ ሂድና እዛ ጠብቀኝ አላቸው ማለት ነው። ሙሳ ከሊሙላህ ሙሳን 40 ቀናት ሲና በረሃ ሂድና ቀን እየጦምክ ሌሊት እየቆምክ ኢባዳ እያደረግ 40 ቀኑ መጨረሻ ላይ ኪታብ እሰጥሃለሁ ታላቅ ኪታብ ብለን ቃል ገባንለት ይላል። ثم اتخذتم العجل من بعد። ሱብሃንአላህ። እንግዲህ ይሄን ሁሉ እንክብካቤ እያደረገላቸው ሙሳ ኒዕማውን ሊያሟላላቸው ከዛ በፊት በትግል ነው አመታት ይኖሩ ወደ 40 ዓመት የሚሆን ታግለዋል ፊርዓውን ጋር። ፊርዓውን በሚወድም ጊዜ ግን የፊርዓውንን ግዛት እሳቸው ሊወርሱ ነው ማለት ነው። ሲወርሱ ልምድ የላቸውም እስካሁን ያስተዳደር እንትን ስለሌላቸው መመሪያ እሰጥሃለሁ እዛ ሲና በረሃ ሂድና ኢባዳ እያረክ ጠብቅ አላቸው። አላህ ተውራት ሊያወርድላቸው ማለት ነው። ያኔ ወንድማቸው ሃሩንን اخلفني في قومي وأصلح ولا تتبع سبيل المفسدين። ይሄ እንግዲህ ጌታ መመሪያ እልክላችኋለሁኝና እዛ ሲና በረሃ ሂደህ ተራራው ስር ጠብቅ ብሎኛል። አንተ ደግሞ ያው አገርንና ህዝብን ጠብቅ እስከምመለስ ድረስ አደራ ብለው ሄዱ ማለት ነው። እዛ በሄዱበት ጊዜ ይሄን ሁሉ ኒዕማ ያደረገላቸውን ጌታ ረስተው ሰዎቹ ክፍተት ስለተፈጠረ ሽርክ ውስጥ ሊገቡ ነው ሳያስቡት ማለት ነው። እዛ ባጭር ጊዜ ያን ሁሉ ድል አሳይተዋቸው ነብይ ሙርሰል መሆናቸው ተረጋግጦ አሁን አንድ አታላይ አጭበርባሪ መጥቶ ፊርዓውን ማን ነው ሙሳ ብኑ ዘፈር የሚባል መልቲ ሰው ነበረ፣ ሙናፊቅ አመንኩ ብሎ እነሱ ጋር ተቀላቅሎ ይኖራል። ግን ውስጡን አላመነም፣ ውሸቱን። ሙሳና ሃሩን ለብዙ አመታት ታግለው ፊርዓውንንም ያህል አምባገነን ገርስሰው ስልጣን ሲጨብጡ ሲያይ እንደ ፖለቲካ ሰው አድርጎ ነው የሚያያቸው ማለት ነው። እና እነዚህ ሰዎች ስለታገሉ ይኸው ፊርዓውንን ጥለው ስልጣን ያዙ። እኔ ደግሞ እነሱ ሳይጠናከሩ በለጋው ይዛቸው እኔ ወስደዋለሁ ይሄን ስልጣን ብሎ አቀደና ሁኔታዎችን ያመቻች ነበረ። ሙሳ ከባድ መሪ ናቸው፣ በቀላል የሚበገሩ አይደሉም። ግን ሙሳ ይነቃብኛል እያለ እየተሸማቀቀ ያው እያደባ ነበረ ያለው ማለት ነው። እና 40 ቀናት ልትቆዩ ትችላላችሁ። 40 ቀናት መጨረሻ ላይ ዒድ ይሆናል፣ በዛ ቀን ኪታቡ ይወርድላችኋል ተብለው ነበረ ማለት ነው። አሁን ግን ሙሳ እንዲህ አይነት ስራ አለኝ በ40 ቀናት ያህል አገር ለቅቄ ልሄድ ነው ብለው ወንድማቸውን ተክተው ሲሄዱ ይቺ ጥሩ አጋጣሚ ናት፣ እሱ ሲሄድልኝ እኔ ገልብጬ ይዛለሁ ብሎ ቁጭ አለ ማለት ነው። እና ሃሩን ደጋ ደግ ሰው ናቸው። እንደ ሙሳ በጣም ጥንቁቅ አልነበሩም ማለት ነው። ሰውን ያምናሉ። ስለዚህ እሱም በቀላሉ ሸውደዋለሁ ብሎ አሰበ ማለት ነው። እና 40 ሌላ 40 ሌሊት ያህል እዛ በረሃ ሂድና ጠብቅ። ልክ 40ው ሌሊት ሲደርስ እንደ ዒድ ይሆናል። ንጋቱ በዒድ ዕለት ተውራት የተባለ ኪታብ ሰጥህና ሀገርና ህዝብህን በሱ ትመራለህ ብሎ ነው የጠራቸው አላህ Subhanahu Wa Ta'ala። በዛ አጋጣሚ ያን ኪታብ ሊያመጡ ሲሄዱ ثم اتخذتم العجل ያ ሙናፊቅ ሰውዬ ሰበከና ሙሳ እኮ እስካሁን ይሄን ያህል ታግሎ ፊርዓውንን ያህል አምባገነን ገርስሶ ስልጣን ሊይዝ የቻለው ለሽፋን ነው እንጂ ነብይ ነኝ የሚለው ነብይ አልነበረም። ብልጣብልጥ ስለሆነ በፖለቲካ ነው የመራቸው ይላቸዋል ሰዎችን ማለት ነው። እና ያኔ የሰውን ጥርጣሬ ዘራበት ማለት ነው። እውነትም ማለት ጀመረ። አንዳንዱ የዋህ መቀበል ጀመረ። እና አላህ ደግሞ Subhanahu Wa Ta'ala ለፊትና መጀመሪያ 30 ሌላ ይላል ሌላው አያት ወአትመምናሃ ቢዐሽር ለአንድ ወር ያህል ሀገር ርቄ ቆያለሁ ብለው ነበር። ልክ ያቺ አንድ ወር ስታልቅ ይኸው ለአንድ ወር ያህል ብሎ ነበረ። እሱ እንግዲህ አንድ እክል አጋጥሞታል ማለት ነው። ሊመጣ አይችልም መሪያችን፣ ይኸው መሪያችን እንፈልግ አለ ጎበዝ። ያኔ ሃሩን ብቻ አባባል በጣም አደገኛ ስለሆነ የሰሙና አደብ ግዛ ብለው መምከር ጀመሩ ማለት ነው። ማን ይስማቸው? ያው የዋሆቹ እሱን እየተከተሉ ቀን በቀን የሱ ኃይል እየተጠናከረ የሃሩን ወገን እያነሰ መጣ ማለት ነው። እና የሱ ታሪክ ዲቃላ ልጅ ነው ይባላል። የሆነ ሸርሙጣ ብላ ስትወልደው መንገድ ዳር ጣለች። አላህ ለፊትና አስቦታልና መንገድ ዳር የወደቀውን ሰው ተላላፊ ሰው መጥቶ የህፃን ልጅ ወድቋል አላህ ይሆነኛል ብሎ አጅር ሊያገኝ አንስቶ አሳደገው። ከዛ ሲጎረምስ ያው የራሱ ስራ ጀመረ። ብልጣ ብልጥ ነገር ነበረ። የብረት ስራ ሰለጠነ ማለት ነው። ቀጥቃጭ ሆነ እና የማንጠር ወርቅ ያነጥራል፣ የተለያዩ ማዕድናቶችን እንትን ይላል። ባለሙያ ሆነ። እንደገና ደግሞ በጣም ተመራማሪ ነው። ያስባል፣ ያስተውላል። ያየውን ነገር ሁሉ እንዲሁ እያተኮረ ይፈላሰፋል። በዛ ሁኔታ ላይ ያለ ያው እነ ሙሳ ጋር ሄዶ ተቀላቀለ ማለት ነው። እና ቀልጠፍ ቀልጠፍ ሲል ሲያዩት ይጠቅመኛል ብለው እሳቸውም አቀረቡ። ሚስጥሩን ሁሉ አወቀ። ስለዚህ ፊርዓውንን የሚያህል አምባገነን ገርስሰው እነዚህ ስልጣን የያዙት እኮ በትግል እኔም ለምን አልታገላቸውምና ስልጣን አልወስደውም ብሎ አቀደላቸው ማለት ነው። ጅብሪል ወደ ሙሳ ሲመጣ በፈረስ ነበር የሚመጣው ይባላል። በፈረስ ሲመጣና ፈረሱን በር ላይ አስሮ ይገባል ሙሳ። ያ ፈረስ የቆመበት ቦታ ወዲያው በቅጽበት ጨሌ ያበቅላል። ደረቁ ቦታ ሸው ምንም የሌለ ወዲያውኑ ያበቅልና ያድግና ፈረሱ ያንን ይግጣል። የጭቃ ይሆናል የቆመበት ራሱ የፈረሱ ኮቲ ጭቃ ይሆናል። ምንም የሌለው ደረቅ ቦታ ላይ ያንን አየ ሰው እቺ ነገር ነገር አላት ብሎ ጥናት ያዘ። እንግዲህ ይሄ ፈረስ የረገጠው ነገር ሁሉ ህይወት ያገኛል ማለት ነው። ደረቅ መሬት ዝናብ ሲዘንብለት ነው ሕያው የሚያገኘው አይደል? ስለዚህ እቺ መሬት እንደዚህ ተለመለመች በቅጽበት እቺን አፈር ይዤ ለአንድ ነገር ተመራምሬ ይጠቀምበታል ብሎ አፈሯን ቆንጥሮ በጨርቅ ቋጥሮ አስቀምጧል። ያችን ነገር አሁን ይሄን አጋጣሚ ተጠቀመና ያንን ወርቁን አቅልጦ ወይፈን ምስል አድርጎ ያችን አፈር ወስዶ ጨመረበት። ያችን ሲጨምርበት ድምጽ ማሰማት ጀመረ። ህይወት እንደገባበት ሆነ ማለት ነው። በጣም አደገኛ ሰው ነው። ምን አደረገ? ህዝቡን ለማሳመን የሆነ ዘዴ ፈጠረ። ከፊርዓውን ለማምለጥ ሲወጡ ከግብጽ ከተማ በባርነት በግርድና ነበረ። ወንዶቹም ያው የእንጨት ሰባሪ፣ እንጨት ድንጋይ ፈላጭ ምናምን ሆነው ያገለግሉ ነበር። ሴቶቹ ደግሞ የቤት ስራ እየተቀጠሩ በግርድና ይሰሩ ነበር። አሁን ሙሳ ኮድ ሰጧቸው፣ በምስጢር አሰለጠኑና እዚህ ሀገር እንወጣለን፣ በዚህ በእንዲህ አይነት ሌሊት ማታ ምሽት ላይ ሁላችሁም በየቤታችሁ በየጎረቤታችሁ ዘዴ እየፈጠራችሁ እንዲህ አይነት ቦታ እንድንገናኝ ብለው ነው አዘጋጇቸው ማለት ነው።
ያኔ አለቆቻቸው እንዳይነቁባቸው ሴቶቹ እማዬ ዛሬ ጓደኛዬ ነገሌ ሰፈር ሰርግ ተጠርቻለሁኝና ልብስሽን አውሺ ትላለች እመቤቷን ማለት ነው። ጌጥሽን አውሺ ሲሉ እውነት መስሏቸው ልብሳቸውን ጌጣቸውን ያውሷቸዋል። እነሱ እንዳይነቁባቸው ነው ሰርግ ተጠርተናል እያሉ ማለት ነው። ሀገር ጥለው ስደት ሂጅራ ሊሄዱ ነው ነብዩ ጋር። በዛ መልክ ብዙ ወርቆችን በትውስጥ ይዘው ሂደዋል ማለት ነው። ምን አለ አላህ እኮ ነብያችንን እንደወጣ ያስቀረብን የሰው ገንዘብ አታለን ወስደን በዛ ተቀይሞን ነው። ስለዚህ ይሄንን ገንዘብ ቁርባን እናደርገዋለን አምጡ ይላቸዋል ማለት ነው። ያን ገንዘብ እያወጡ ያን ጌጣጌጣቸውን ያስረክቡታል። ያን ታስረከበ በኋላ እኔ ያው ተውባ አድርገዋል ብዬ ጌታን እለምንላቸዋለሁ ይላል። ሱብሃንአላህ፣ የፖለቲካ ሰዎች እንዴት አይነት ነብይ እያለ ሃሩን እያለ ይሄን አይነት ጨዋታ ይጫወታል ማለት ነው። እና ማታ ሲመሽለት ጨለማ ለብሶ ጉድጓድ ቆፈረ። ጉድጓዱን ከቆፈረ በኋላ ያንን ወርቅ ሰብስቦ እዛ ጉድጓድ ውስጥ ያጉረዋል ታፍጢም ውስጥ የሚሞላ ድረስ ማለት ነው። ከዛ በላዩ ላይ ከሰል አድርጎ እሳት ይለኩስበታል፣ ይጋጋማል። ያን እሳት እያራገበ በሚያግመው ጊዜ ያ ወርቅ እየቀለጠ ልክ እንደ ሰም በጉድጓዱ ሞላ ማለት ነው። ጉድጓዱ ደግሞ የተማሰው በእንትን ነው፣ ዝም ብሎ ጉድጓድ አይደለም። ሰውየው ብረት ቀጥቃጭ ነበር፣ ባለሙያ ነበር። ስለዚህ በወይፈን ቅርጽ ነው ጉድጓዱን ያዘጋጀ። አራት እግሩን፣ ትከሻውን፣ ቸኛውን ሁሉን ነገር ቅርጹን በወይፈኑ ቅርጽ አድርጎ ሰርቶታል። ያ ወርቅ በሚቀልጥ ጊዜ በጉድጓዱ ቅርጽ ተሰየመ ማለት ነው። ያን ሌሊቱን በርዶ ሲያድር ጠዋት ረፋድ ላይ ያንን አፈሩን ገለጥ ገለጥ አደረገና ወይፈን ቅርጽ የተሰራ ወርቅ የገዛ ወርቃቸው ወይፈን ሆኖ ቁጭ አለ ማለት ነው። ደግሞ ለጉዱ ውስጡን እንደ እንጨት ነገር አድርጎበት ያንን በደንብ ሳይደርቅ ሲመዘው ውስጡ እንደ ሽንቁር ሆነ። ደግሞ ነፋስ ገባበት ማለት ጀመረ። ስለዚህ ምን ይላል? ጠዋት ኹጥባ ሊያደርግ ነው። هذا إلهكم وإله موسى فنسي። ሱብሃንአላህ። ያው ሙሳ ተሸወዳል። ይሄ ጌታ ማለት ይሄ ጌታ እናንተ ጋር ነኝ እያለ በረሃ ለበረሃ ጥጃ ይመስል ይፈልገዋል። ሙሳ ተሳሳተ ምስኪን አይልም። እና ጌታችን ይኸው ቁርባናችሁን ተቀብሎ መካከላችሁ መጥቶ ሊባርካችሁ ነው፣ ተዘጋጁ ልትመረቁ ነው ተባለ ማለት ብላል ነፋስ። ያው እየመረቃችሁ እኮ ነው፣ ቋንቋ አይገባቸው። ያንን አድርጎ ሰዎችን እንግዲህ ሲያማልላቸው እውነትም ሙሳ ሁልጊዜ ጌታ አንድ ቀን አሳይቶን አያውቅም፣ ጌታ አለ ይለናል። ይሄ ግን በገሃድ ጌታ መጣልን በለጠው። ይሄ ነው መሪ ማለት ተብሎ በአንድ ጊዜ ግልብጥ ብሎ ወደሱ ሄደ ሰው ማለት ነው። እና ያንን ተንኮሉን ከሰራ በኋላ ደግነቱ ሙሳ አልደረሱበት፣ እሱን አባረሩት። ከዛ በኋላ ያንን አምላክህን ማረገውን ታያለህ አሉና በእሳት አጋኙትና ተቃጠለ። አሁን እንግዲህ ወደ ህይወት ተለውጧል። ያ ወርቅ ቢሆን ኑሮ ለጊዜው ቢቀልጥም ምንም አይሆንም ነበር። ወደ እንስሳነት ስለተለወጠ እሳት ሲያገሙበት አመድ ሆነ ባንድ። ያንን አመዱን እንደዚህ በንፋስ እያነሱ ሲያዩት ቦኖ በባህር ላይ ተረጨ አመዱ። ያኔ ሰዎች ተመርዘዋልና ያንን አመዱ ያረፈበትን ውሃ አጎንብሰው መጠጣት ጀመሩ። የአምላክ እንትን እያሉ ማለት ነው። በዛ መልክ هذا إلهكم وإله موسى فنسي أفلا يرون ألا يرجع إليهم قولا ولا يملك لهم ضرا ولا نفعا እንዳለው ከዛ ይህን ሲያደርግ እንግዲህ ሃሩን ምን ያድርጉ? ሁለት ፍሬ ሰው ነው የቀረው እሳቸው ጋር ሁሉም ተወስዷል። በቃ እሱ ሙሪዱ هذا يا قوم اتقوا الله ቢሉ ማን ይስማቸው ማለት إنما إلهكم الله ጌታቸው አላህ ነው እያሉ ቢጮሁ ዝም በል እባክህ ይሏቸዋል ማለት ነው።
በኋላ እንግዲህ በሌላ አቅማቸው ወደው ቢጋፈጡ ደግሞ ሊሞቱ ነው። የተረፉትን ሙእሚኖች ሊፈጇቸው ነው። እርሰን ተምናልቅ እንግዲህ ምን እናደርጋለን ብለው እነሱም ገለል ብለው ቁጭ አሉ ትተው ማለት ነው። ከዛ በኋላ ያው አንበሳው ሙሳ ሊመጣ ነው፣ ዋጋውን ይሰጠዋል ማለት ነው። ሃሩንን መጡና ያዟቸው በንዴት። እንደገና አደራ ብዬ ህዝቤን እንዳይሳሳት ጠብቅ ብዬ ሂጄ እንዲህ ታደርገኛለህ ብለው ጭንቅላታቸውና ገጫቸውን ይዘው እንዲጠምዝዘው ሊያወልቋቸው ታገሉ። ሃሩን ያኔ ሃሩን በጣም ታጋሽ ናቸው፣ ታላቅ ወንድም ናቸው። ሃሩን ግን የአላህ ሐቅ ሲደፈር ነብዮች ማንንም አይመሩ። ጊዜ يا ابن أم لا تأخذ بلحيتي ولا برأسي፣ የእናቴ ልጅ ያጋጠመኝን ችግር ላስረዳ እና አሁን እንዲህ አድርገህ አንተ አንበጣ ይመስል አንገቴን ጠምዘህ ብትገለኝ የጠላት መሳቂያ ነው የምንሆነው። ያው ነብይ ነኝ ብለው እኒህ አታላዎች ዛሬ በስልጣን ተጋደሉ ተብሎ እንደገና ስም ይጥፋ፣ ሶብር አድርግ ግድ የለህም አሏቸው። እና የደነገጡ ሙሳ ማለት ነው። እና እኔ እኮ ወድጄ አይደለም የምችለውን ያህል ታግሌ ያለሁኝ፣ ግን አንድ ጊዜ ህዝቡን ስለገለበጠው አደብ አድርገህ ቁጭ በል አለበለዚያ እንሰይፍሃለን ብለው ከበቡኝ። ምን አደርጋለሁ እኔ ብሞትና አብረውኝ ያሉት ሙእሚኖች ቢያልቁ ይሻል ነበር ወይስ እኛ ብንተርፍ? አቅማችን በላይ ሆነ እና ተሸንፈን እንጂ ብሻው ብለን በስንፍና በፍርሃት እኮ አይደለም፣ ከቁጥጥር ውጭ ስለሆነብን ነው ብለው አስረዳቸው። ረቢ اغفر لي ولأخي አሉ። እውነትም ዑዝሩን ሳላውቅ ወንድሜን ብሳሳት ነበረ፣ እኔንም ወንድሜንም ይቅር በለኝ ጌታዬ ብለው ጌታቸውን ለመኑ። እዛ እንደገና ወንጀለኛው ማን ነው ይሄን ነገር የፈለሰፈው ተባለና ያ ሙናፊቅ ታወቀ፣ ተጋለጠ፣ እሱ ተጠራ እና ምንድን ነበር ያደረከው ሲል እሱም አልካደም ደግነት እና ሞተፈረሱ ኮቲ ላይ ያየሁትን ለምለም አፈር ወሰድኩኝና ወርቁን አቅልጬ ወይፈን መልክ ካደረኩት በኋላ ስጨምርበት ህይወት እንዳለው ሆኖ ተንቀሳቀሰ። ይሄን ያደረኩት سولت لي نفسي አለ። እንዲህ ብታረግ አንተ ከሙሳ የተሻለ ተቀባይነት ታገኛለህ ብላ ነፍስያ ወሰወሰችኝና ተሳስቻለሁ ብሎ ራሱን አጋለጠ ማለት ነው። خلاص اذهب أنت قل لا مساس፣ ካሁን በኋላ አንተ ተረግመሃል፣ ከማንም ሰው ጋር እንዳትኖር አሉ። ሰው ጋራ ከተቀራረበና ከተነካካ እሱም ያብዳል፣ ያ የነካው ሰውዬም ደግሞ በሽተኛ ይሆናል። ስለዚህ ገና ባሻጋሪ ዘወር በሉ ዘወር በሉ ማንም እንዳይነካኝ ማንም እንዳይቀርበኝ እያለ እየጮኸ በረሃ ገባ። በዛው ባክኖ ቀረ ሰውየው ማለት ነው። ሙሳ እንደገና ያው ህዝባቸውን መርተው ብለው ተውባ አስደርገው የተገደሉት ተገድለው የተረፉትን ይዘው ቀጠሉ ማለት ነው። ይህንንም እንግዲህ ያደረግን መሆናችንን አትርሱ። ታሪካችሁ ብዙ ነገር አለ ማለት ነው። ወኢዝ ወዐድና ሙሳ 40 ثم اتخذتم العجل ወይፈንን ኢላህ አድርጋችሁ ያዛችሁ من بعد مغادرة موسى፣ ሙሳ አገር ለቆ ከሄደ በኋላ ክፍተቱን ተጠቅሞ ያ ሙናፊቅ ሰውዬ የገዛ ወርቃችሁን አቅልጦ ጣዖት ሰራላችሁ። ወአንቱም ዛሊሙን፣ ይሄንን በመቀበላችሁና ያን ሙናፊቅ ሰውዬ በመከተላችሁ ራሳችሁን በደላችሁ። እንደ ጥፋታችሁ መማር አልነበረባችሁም። ثم عفونا عنكم من بعد ذلك፣ ይሄን ያህል አስከፊ ወንጀል ሽርክ ሰርታችሁ ነብዮችን ክዳችሁ አንድ ሳሂርና ብረት ቀጥቃጭ ጋር ወግናችሁ ሽርክ ስትዘምሩ ነበረ። እንደናንተ ቢሆን ኑሮ አኸራ ዱንያችሁ ቆልቆለት ነበር። ግን የጨክኝ አልጨከንኩምና ይቅርታ ብያለፍኳችሁ። من بعد ذلك الإجرام፣ ይህ በጣም ከባድና ሰቅጣጭ የሆነ ወንጀል ሰርታችሁ አፉ ብያችኋለሁ ብዬ ነበር ያለፍኳችሁ። لعلكم تشكرون፣ ያንንም ያደረኩት ታመሰግኑ ዘንድ ነበረ። ግን ይሄን ሁሉን ያማትታችሁ በየጊዜው ወንጀል ትጨምራላችሁ። ይሄ ሁሉ እንግዲህ አላህ Subhanahu Wa Ta'ala ለእስራኤላውያን የዋለላቸውን ውለታ እነሱ ያጠፋሉ፣ እሱ ይቅር ይላል። ይህንን ሁሉ አድርጌላችሁ ነው እዚህ የደረሳችሁት ለዓለኩም ተሽኩሩን ይላል። ወኢዝ ወዐድና ሙሳ 40 ለይለة ثم اتخذتم العجل من بعده፣ እሱ ከሄደላችሁ በኋላ ወይፈኑን ጌታ አድርጋችሁ ያዛችሁ። ወአንቱም ዛሊሙን፣ ይሄን በማድረጋችሁ እናንተ በደለኞች ሆናችሁ።
እንደ በደለኛ እንደ ጥፋታችሁ መማር የማይገባችሁ ነበር፣ ሙርተዶች ናችሁ። ግን ثم عفونا عنكم من بعد ذلك ያንን አስከፊ ወንጀል ተሰራችሁ በኋላ ይቅር ብለን አለፍናችሁ። لعلكم تشكرون ታመሰግኑ ዘንድ አለ። ማመስገን ማለት በቃል ብቻ አይደለም። ሹክርና ሐምድ ይለያያል። ሐምድ አልሐምዱሊላህ ካልክ ጌታን አመሰግንክ ይባላል። ሹክር ማለት ግን በተግባር ጌታን የሚያስደስት ነገር መስራት ነው። ያን ካልሰራህ ሹክር አይባልም። ለዚህ ነው ነፍሳችሁ ለግድያ አቅርቡ ያላቸው ማለት ነው። እንዲምራችሁ ከፈለጋችሁ አንገታችሁን ለሰይፍ ስጡ ተባሉ። ግን ደነገጡና ጀሃነም ከምንገባ ይሻላል ብለው ተስማሙ። ችግሩ አይዘልቅም። እነሱ ተውባቸው ትንሽ ጊዜ ይላሉ፣ ወልሰው ያፈርሳሉ። ወአተይና ሙሳ الكتاب والفرقان ከዛ በኋላ ያው ሙሳ ተውራትን ሐቅና ባጢልን ሐላልና ሐራምን ኸይርና ሸርን አብጠርጥሮ የሚመራ ኪታብ ይዘው መጡ ማለት ነው። ተሰጣቸው لعلكم تهتدون በዛ በኪታቡ ተመሩ ዘንድ ይህንን አመቻቸውላችሁ። ጥላታችሁን አወደምኩኝ፣ እንደገና ደግሞ እዚህ አታ ላይ ሙናፊቃችሁን መነጠርኩላችሁ፣ እናንተ ተውባችሁን ተቀበልኩኝ፣ ኪታብ አወረድኩ፣ ሁሉ ነገር አሟላሁላችሁ ይላል። وإذ قال موسى لقومه እዛ ነብዩላህ ሙሳ የተውባውን ሹሩጥ አስረዱ ማለት ምን አሏቸው? يا قوم ወገኖች إنكم ظلمتم أنفسكم እንደምታውቁት በገዛ እጁ የሰራውን የገዛ ጌጣችሁን ጠፍጥፎ ጌታ እዚህ መጣላችሁ ብሎ ሲሰብካችሁ ነፍሳችሁን በደላችሁና ሽርክ ውስጥ ተዘፈቃችሁ። باتخاذكم العجل ይህን ወይፈን እንደ ጌታ አድርጋችሁ በመያዝ ራሳችሁን በደላችሁ። ስለዚህ فتوبوا إلى خالقكم الحقيقي ይህን የውሸት አምላኩን ተውትና ትክክለኛውን ፈጣሪያችሁን ይቅርታ ጠይቁ፣ ወደሱ ተመለሱ ብለው መከሩ። ይህን ተውባችሁን እንዲቀበላችሁ ደግሞ በቃል ብቻ አስተግፊሩላህ አይበቃምና فاقتلوا أنفسكم ራሳችሁን ቤዛ አድርጉ፣ ነፍሳችንንም ወስደህ ቢሆን ማረን ብላችሁ ተማጸኑት አሏቸው። ذلكم خير لكم ይህን ማድረጋችሁ ከነ ወንጀላችሁ ተመሞት ይሻላችኋል። በሽርክ ላይ ያላችሁ ተሞታችሁ ጀሃነም ዘላለም ነው የሚጠብቃችሁ። ከተሰየፋችሁ ግን ተውባ አድርጋችሁ ዱንያው ተቋረጠ እንጂ አኸራችሁ ሹሃዳ ልትሆኑ ተው ሁለቱ አንዱን ምረጡ ተባሉ ማለት ذلكم خير لكم عند بارئكم ማለት عند خالقكم አላህ እንደነገረኝ እንደዚህ ተልባቸው ነፍሳችንም ቢሆን ሰጠን ይማረን ብለው ከተስማሙ ምራቸዋለሁ ብሏል። ፈታባ አለይኩም እርግጠኛ ነኝ ይሄን ካደረጋችሁ ጌታ ይቅር ይላችኋል። ፈየቱብ አለይኩም ነበረ ለተህቂቅ ነው በማዲ አበረው ማለት ነው። ይሄን ካደረጋችሁ ምሯችኋል ይምራችኋል በማለት ፈታ ማለት ነው። እርግጠኛ ነኝ ተምራችኋል አሏቸው። إنه هو التواب الرحيم አላህ ተጸጽቶ ለሚመለሱ ጥፋተኞች ይቅር ባይ ተመላሽ ነውና ይህን እስካደረጋችሁ ድረስ እንደምትማሩ አትጠራጠሩ ተባሉ ማለት ነው። እሺ ብለው አደረጉ። ያው አጀላቸው የደረሱት ተሰየፉ። በመሃል ደግሞ አላህ ተረፉ ያላቸው ተረፉ ማለት ነው።